በውጥረት የታጀበው የባህር ዳር አዳር ምን ይመስላል? በከተማዋ የተደረገው ስምምነት፣ ከዚያም ከሶስት አቅጣጫ መግለጫ የተሰጠበትን የከተማዋን የጸጥታ ሁኔታ የተመለከቱ መረጃዎች በዝርዝር ይደመጣሉ። የራያ አማራ ሕዝብ ተከርቷል። ለእነ አቶ ተመስገን ጥሩነህ ሰሞነኛው መግለጫ የተሰጠ ምላሽ ነው። የራያን ሕዝብ ሰቆቃ እናንቋል የተባለው ሰሞነኛው የመንግስት ውሳኔን በመረጃ ቅኝታችን ይዳሰሳል። ሌሎች ጉዳዮችም የቅኝታችን ትኩረቶች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናምራ። በውጥረት የታጀበው የባህር ዳር አዳር ምን ይመስላል? በከተማዋ የተደረገውን ስምምነት ከዚያም ከሶስት አቅጣጫ መግለጫ የተሰጠበትን የከተማዋን የጸጥታ ሁኔታ ምን ይመስላል? ተከታዩ ዘገባ ምላሽ አለው። በትናንትናው ዕለት በባህር ዳር ከተማ በተፈጠረ ከፍተኛ የጸጥታ ስጋት ምክንያት እንቅስቃሴዎች መቆማቸው ይታወሳል። በአማራ ክልል መዲና ባህር ዳር ትላንት ከሰዓት በኋላ በተጠራ የስራ ማቆም አድማ ጥሪ በተፈጠረ የጸጥታ ስጋት እንቅስቃሴዎች መቋረጣቸውን ነዋሪዎች ለመገናኛ ብዙኃን ጭምር አረጋግጧል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ነዋሪ ለአዲስ ስታንዳርድ ድረገጽ እንደገለጹት ትናንት ከሰዓት በኋላ ውጊያ ሊከፈት ይችላል በሚል ስጋት የንግድ ማዕከላት ሱቆቻቸውን በጊዜ መዝጋታቸውን ገልጿል። ምክንያቱም ደግሞ በትናንትናው ዕለት የጎጃም ፋኖ ባህር ዳር ከተማን ሊቆጣጠር ይችላል የሚሉ መረጃዎች በስፋት በመሰራጨታቸው ነው። ስማቸው እንዳይጠቀስ የፈለጉ ሌላኛዋ የባህር ዳር ነዋሪ በበኩላቸው ሰሞኑን በከተማዋ ተከታታይ የቦምብ ፍንዳታዎች መፈጸማቸውን አስረድተዋል። አክለውም በቀበሌ 4፣ በቀበሌ 14 እንዲሁም አባይ ማዶን ጨምሮ በከተማዋ ልዩ ልዩ ስፍራዎች የቦምብ ጥቃቶች መፈጸማቸውን ለዘገባው በሰጡት ቃል አረጋግጠዋል። የአማራ ክልል ሰላምና ጸጥታ ቢሮ በበኩሉ በወቅታዊ የጸጥታ ጉዳይ ለብዙሃን መገናኛ ተቋማት መግለጫን ሰጥቷል። ሰሞኑን በክልላችን አንዳንድ አካባቢዎች እየተካሄደ ያለው የአመፅ ጥሪና የጦርነት ነጋሪት ጉሰማ በእጅጉ የሚያሳዝን ያለው መግለጫው፣ አክሎም መንግስትና ሕዝብ ክልሉ ያጋጠመውን የሰላም እጦትና ግጭት በሰላምና በድርድር ለመፍታት ከፍተኛ ጥረት እያደረጉ ባሉበት ሁኔታ ራሱን የጎጃም ፋኖ በሚል የሚጠራው ታጣቂ ቡድን ያስተላለፈውን የአድማ ጥሪ ተከትሎ በክልሉ ትራንስፖርትን ጨምሮ የስራ እንቅስቃሴ መቆሙ በእጅጉ እንዳሳዘነው ገልጿል። ህዝቡ ሽብር ለመፍጠር የሚጥረውን ኃይል ከመንግስት መዋቅር ጋር በመቀናጀት መመከት ሲገባው በተቃራኒው ለጥፋት ኃይሉ ተንበርካኪ በመሆን የተፈጸመው ድርጊት ያሳዝናል ያለው መግለጫው በባህር ዳር ከተማ ከሰሞኑ ተከታታይ ፍንዳታዎች መከሰታቸውንም ገልጿል። ከዚህ ድርጊት ጋር በተያያዘም ገንዘብ ተከፍሏቸው ፈንጅ የሚያፈነዱ ሁለት ግለሰቦች በቁጥጥር ስር መዋላቸውን የጸጥታ ቢሮ መግለጫ ያመላክታል። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በበኩላቸው በወቅታዊ የጸጥታ ጉዳይ ዙሪያ ማብራሪያ የሰጡ ሲሆን የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርም ሲሉ ነበር የተናገሩት። የክልሉ ፖሊስ ኮሚሽን በበኩሉ በማህበራዊ ትስስር ገጹ ባስተላለፈው መልእክት በባህር ዳር ከተማ ውስጥ የተፈጠረ የጸጥታ ችግር አለመኖሩን አስታውቋል። በተጨማሪም ህዝቡ የጸጥታ ኃይሉ ቁመና በአስተማማኝ ሁኔታ ላይ ስለሚገኝ የቀደመውን ሰላማዊ እንቅስቃሴና መስተጋብር እንዲቀጥል ነበር ያሳሰበው። የከተማ አስተዳደሩ መግለጫም የፋኖ ኃይሎችን ጠላት ሲል ፈርጇል። መግለጫው ጠላት የአማራ ብሔራዊ ክልላዊ መንግስትን የማፍረስ ህልሙንና የአማራ ህዝብ ሁለንተናዊ ጉስቁልናን እውን ለማድረግ ድፍን አንድ ዓመት በሚባል ደረጃ ባለች በሌለች ደካማ አቅሙ ማድረግ የሚችለውን ሰይጣናዊ ድርጊት ሁሉ ሲፈጽም ተመልክተነዋል ባይ ነው። አክሎም ከወር በፊት ጫካ የገቡ ወንድሞቻችን ሲል ገለጻቸው የነበሩ ፋኖች በድጋሚ ጠላት በማለት ጠላት ሲል የፈረጀው አልቻለም እንጂ ቢችል ኖሮ ፍርስራሿ ላይ መቆም ከሚፈልግባቸው ቦታዎች ግንባር ቀደሟ የባህር ዳር ከተማ ናት ሲልም ጠቅሷል። ጨምሮም ምስጋና ለሰላም ወዳዱና ሰርቶ አደሩ የባህር ዳር ከተማ ነዋሪ፣ የፌዴራል የጸጥታ ኃይሎች ለክልሉና ለከተማ አስተዳደሩ ጥምር የጸጥታ ኃይል ይድረስና ከተማችን ባህር ዳር ሰላምና ጸጥታዋ በአንጻራዊነት ተጠብቆ ህዝቡ የሚጠቅሙ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎች ሲከናወኑ ቆይቷል ባይ ነው። የከተማ አስተዳደሩ መግለጫ ጨምሮም በከተማዋ ሰላማዊ እንቅስቃሴ ዘውትር የሚያበሳጨውና ቅዠቱን እውን ባለመሆኑ ረፍት ያጣው ጠላት ከነሐሴ 7 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ እንዲቆም አዋጅ አስነግሮ የነበረ ቢሆንም የባህር ዳር ከተማ ነዋሪ የዚህ እኩይ ተግባር ተባባሪ ሳይሆን በመቅረቱ የትራንስፖርት እንቅስቃሴና ሌሎች ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሳይስተጓገሉ ቆይተዋል ባይ ነው። የባህር ዳር ከተማ አስተዳደር ይህንም ቢልም የአማራ ክልል ሰላምና ጸጥታ ቢሮ ግን ህዝቡ ሽብር ለመፍጠር የሚጥረው ኃይል ከመንግስት መዋቅር ጋር በመቀናጀት መመከት ሲገባው በተቃራኒው ለጥፋት ኃይሉ ተንበርካኪ በመሆን የተፈጸመው ድርጊት ያሳዝናል ሲልም ተችቶ ነበር። የከተማ አስተዳደሩ መግለጫ ሲቀጥልም በዚህ የተበሳጨው ጠላት ባለፉት ቀናት በከተማው የተወሰኑ አካባቢዎች ጊዜ ሰጭ ፍንዳታዎች በማሰማት ከተማ የማሸበር ስራ ፈጽሟል። ይህም ተደርጎ የጠላት እቅድ አልተሳካም ባይ ነው። በእነዚህ ውድቀቶቹ ተስፋ ቆርጧል በማለት ጠላት ሲል የፈረጀው የፋኖ ኃይል ከትናንት ነሐሴ 10 2016 ዓ.ም ከቀኑ 7 ሰዓት ጀምሮ እንቅስቃሴዎች እንዲቆሙ ባስተላለፈው ዛቻና ማስፈራሪያ የከተማ የትራንስፖርት አገልግሎት የሚሰጡ ባጃጅና ታክሲም እንዲቆሙ ሆኗል። በተወሰነ የከተማ አካባቢዎችም የንግድ ድርጅቶችና አገልግሎት ሰጪ ተቋማት በስጋት አገልግሎት እንዳይሰጡ አድርጓል ሲልም ነበር የከሰሰው። ይህ በመሆኑም በትናንትናው ዕለት እንደተወራው ሳይሆን በከተማችን ምንም አይነት ተኩስም ሆነ ፍንዳታ አልተከሰተም፣ በነገው ዕለትም ከተማ ወደ መደበኛ ሁኔታ እንድትመለስ መግባባት ላይ ተደርሷል በማለት ነው ያረጋገጠው። ስለሆነም በዛሬው ዕለት የትራንስፖርት ማህበራትና ድርጅቶች፣ የንግድና አገልግሎት ሰጪ ተቋማት፣ የመንግስት ተቋማትም መደበኛ አገልግሎት መስጠት ይጀምራሉ ያለው የከተማዋ መግለጫ፣ ሆኖም መላው የከተማዋ ነዋሪዎች በማህበራዊ ሚዲያ በሚለቀቁ የሽብር አሉባልታዎችና አሰሳዎች ውዥንብር እንደተደናገሩ ነው ያለው ቢሮ መደበኛ እንቅስቃሴያቸውን ያለምንም ስጋት መቀጠል አለባቸው ሲል ከተማ አስተዳደሩ አሳስቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እነ ጌታቸው ረዳ በህወሓት ስም እንዳይንቀሳቀሱ አግጃለሁ አለ። ውጥረትና መካረር የበዛበት የህወሓት ፖለቲካ የተቃርኖ ልዩነቶች አሁንም ጎልተው መታየታቸውን ቀጥሏል። ይህን ተከትሎም የህወሓትን 14ተኛ ድርጅታዊ ጉባኤ በውዝግብ ውስጥ ሆኖ እያከናወነ ያለው የእነ ዶክተር ደብረጽዮን ገብረ ሚካኤል ቡድን አዲስ ውሳኔ ማስተላለፉ ተሰምቷል። በህወሓት ሊቀመንበር ቡድን ዛሬ በወጣው መግለጫም በ14ተኛ ድርጅታዊ ጉባኤ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ከዛሬ ጀምሮ በየትኛው መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ዛሬ ባወጣው መግለጫ አስታውቋል። ይህም የታገደው ቡድን ማለት በእነ አቶ ጌታቸው ረዳ የሚመራና 14 የማዕከላዊ ኮሚቴ አባላትን የያዘ ሲሆን በህወሓት ስም የሚደረግ የዚህ ቡድን እንቅስቃሴ እንደማይታወቅ በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል የወጣው መግለጫ ያመላክታል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም በእነ አቶ ጌታቸው ረዳ ቡድን በኩል ምላሽ አልተሰጠም። የዕለቱ የመረጃ ቅኝታችን እየተደመጠ ነው። የራያ አማራ ሕዝብ ተክዷል። ለእነ አቶ ተመስገን ጥሩነህ ሰሞነኛ መግለጫ የተሰጠ ምላሽ ነው። የራያ ሕዝብ ሰቆቃ አናንቋል የተባለው ሰሞነኛ የመንግስት ውሳኔ እናስከትል። የአማራና የትግራይ ክልሎች የይገባኛል ጥያቄ በሚያነሱባቸው አካባቢዎች የተከናወኑ ስራዎች ችግሩን በዘላቂነት ለመፍታት የሚደረገውን ጥረት ስኬታማ ያደርጋል ሲሉ ጉዳዩን ለመከታተል የተቋቋመ ኮሚቴ ሰሞኑን ባወጣው መግለጫ ማመላከቱ ይታወሳል። የወሎ አማራ የማንነት ወሰን አስመላሽ ኮሚቴ ግን መግለጫው እውነታውን የካደና የራያን ሕዝብ ግፍ የዘነጋ ነው ብሏል። ብሔራዊ ኮሚቴው ባለፈው ነሐሴ 6 ቀን 2016 ዓ.ም ባወጣው መግለጫ ጉዳዩን በተመለከተ የተቋቋመው የቴክኒክ ኮሚቴ ዝርዝር ጉዳዮችን አጥንቶ ያቀረበለትን ሪፖርት ከገመገመ በኋላ የእስካሁኑ የትግበራ ምዕራፎች ስኬታማና መሬት ላይ ውጤት የታየባቸው መሆናቸውን ገልጾም ነበር። ከራያ ጠለምት ተፈናቅለው የነበሩ ዜጎች ወደ አካባቢያቸው እንዲመለሱ መደረጉን ያመላከተው የአብይ ኮሚቴው መግለጫ ለዚህ ስኬትም የአገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ ከፍተኛ አስተዋጽኦ ማበርከቱን ጠቅሷል። ተፈናቃዮችን በመመለስ ሂደት በሕዝቦች መካከል የታየው የኢትዮጵያዊ ባህል አንድነት፣ ፍቅርና መተሳሰብ ዋጋ የሚሰጠውና ልምድ የሚወሰድበት እንደሆነም አብራርቷል። በሀገር መከላከያ ሰራዊት አስተባባሪነት የፌዴራል መንግስቱ በሚመድባቸው ሲቪል አመራሮች እገዛ በሁለቱ ክልሎች ታዛቢነት ህዝቦች በራሳቸው ተሳትፎ የራሳቸውን ጊዜ አስተዳደር እንዲመርጡ አብይ ኮሚቴ አቅጣጫ ማስቀመጡን አመላክቷል። ይህ በእንዲህ እንዳለ ግን የወሎ አማራ የማንነትና ወሰን አስመላሽ ኮሚቴ አብይ ኮሚቴ ያወጣውን መግለጫ በመቃወም ትናንት መግለጫን አውጥቷል።
የአስመላሽ ኮሚቴው ሰብሳቢ አቶ ኃይሉ አበራ ለጀርመን ድምፅ ዘገባ እንደገለጹት አካባቢው ከሚገኙ በርካታ ቀበሌዎች በትግራይ ኃይሎች ቁጥጥር ስር እያሉ አብይ ኮሚቴው የትግበራ ምዕራፎች እጅግ ስኬታማ ናቸው ብሎ መግለጫ ማውጣቱ ከእውነታው የራቀ ነው ብለዋል። አቶ ኃይሉ አክሎም ወደ ራያ አላማጣ የተመለሱ የትግራይ ተፈናቃዮች ሳይተቹ በጅምላ ገብተዋል ብለዋል። በአንጻሩ በአማራ በኩል የተፈናቀሉ ከ70,000 በላይ ተፈናቃዮች ለመመለስ ቢሞክሩም እስካሁን አልተሳካም ነው ያሉት። አቶ ኃይሉ አካባቢው ላለፉት 4 ዓመታት በጀት ሳይበጀትለት የቆየ ከመሆኑ አንጻር በርካታ ችግሮች አጋጥመውታልም ብለዋል። ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል ያሉት አቶ ኃይሉ የፌዴራል መንግስትም ለአካባቢው ትኩረት ነፍጎታል ሲሉ ይከሳሉ። ከ9 ሺህ ሄክታር መሬት በላይ ባልታረሰበት ከ13 ሺህ በላይ አርሶ አደሮች የእርሻ ስራቸው እንዳያከናውኑ በተስተጓጎሉበት ሂደት ስኬታማ መባሉንም እንደማይቀበሉ ነው አቶ ኃይሉ የተናገሩት። የፌዴራል መንግስቱ ለራያ ህዝብ የነበረው እይታ ጤናማም ጥሩም ነበር ብለን አንወስድም፣ ጊዜ ይፍታው በሚል ነው የተሄደበት እንጂ ላለፉት 4 ዓመታት ከበጀት ውጭ የነበረ ህዝብ ነውም ብለዋል። ችግሩን በዘላቂነት ለመፍታት ህዝበ ውሳኔ እንደሚደረግ ስምምነትና ቃል የተገባ የነበረ ቢሆንም ህወሓት አልቀበለውም በማለቱ ብቻ የራያ ህዝብ አሁንም ተደጋጋሚ በደል እየደረሰበት ነው ሲሉም አክሏል። የወሎ አማራ የማንነት ወሰን አስመላሽ ኮሚቴ ባወጣው መግለጫ የፕሪቶሪያው ስምምነት ፈርሷል የሚል እምነት እንዳለውና የፌዴራል መንግስት ጉዳዩ እንደገና እንዲታይ ስምምነቱም እንዲከበር ፍትሐዊና ሚዛናዊነት ያለው አመራር እንዲሰጥም ጠይቋል። የመረጃ ቅኝታችንን እየሰማችሁ ነው። የኢትዮጵያ አደጋ ስጋትና ስራ አመራር ምክር ቤት ባካሄደው አስቸኳይ ስብሰባ 7 አበይት የመፍትሄ ውሳኔዎችን ማስተላለፉ ተሰምቷል። በስብሰባው ላይ የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጨምሮ የክልል ርዕሳነ መስተዳደሮች፣ የከተማ አስተዳደር ከንቲባዎች፣ ሚኒስትሮች፣ የኢትዮጵያ አደጋ ስጋትና ስራ አመራር የክልልና የከተማ አስተዳደር የአደጋ ስጋት ኮሚሽነሮች ተገኝተዋል። ክልሎችና ከተማ አስተዳደሮች በራስ አቅምና ድጋፍ ለማሟላት እስካሁን የደረሱበት ደረጃና ወቅታዊ ዘርፈ ብዙ አደጋዎች ክስተትና የሰብአዊ ድጋፍ አፈጻጸምን የተመለከተ ሪፖርት በስብሰባው ላይም ቀርቧል። በሪፖርቱ ላይ ውይይት ከተደረገም በኋላ አቶ ተመስገን በአስቸኳይ ስብሰባውን ቀጥሎ የቀረቡትን 7 አበይት የመፍትሄ አቅጣጫዎች ማስቀመጣቸውን የአደጋና ስጋት ስራ አመራር ኮሚሽን መረጃ አመላክቷል። በዚሁም መሰረት አንደኛ፣ ከተፈጥሮ አደጋ ውጭ ያሉ ተፈናቃይ ዜጎችን ወደ ነበሩበት በመመለስ ለምርታማነትና ማቋቋሚያ በሚሆን የትኩረት አቅጣጫ ላይ መሰማራት፣ የተረጂዎችና ድጋፍ የሚሹ ዜጎችን የተጣራ መረጃ በመያዝ የግል ማህደሮቻቸውን በጥንቃቄ በመለየት አደራጅቶ ማስቀመጥ፣ ሀብትን በማሰባሰብ ረገድ ጥሩ አፈጻጸም ካሳዩ ክልሎች ተሞክሮ በመቅሰም ተቀራራቢ የሆነ አፈጻጸም ላይ ለመድረስ መስራት፣ ቅጽበታዊ አደጋዎች ሊፈጠሩ እንደሚችሉ ታሳቢ በማድረግ ቅንጅታዊ ንቃተ ሕሊና ይዞ መዘጋጀትና የመሬት አጠቃቀምን በሕግ ማዕቀፍ ማስተሳሰር እንዲሁም በዝናብ ምክንያት ተጋላጭ የሆኑ አካባቢዎችን መለየት፣ በተፈጥሮ አደጋ ለተፈናቀሉ ዜጎች ዘላቂ የሆነ መፍትሄ በእቅድ ውስጥ በማካተት የአደጋውን ቀጥተኛ ተጎጂዎች በማዕቀፍ ውስጥ ማካተት፣ የመረዳዳት የመደጋገፍና እርስ በርስ የወንድማማችነት ባህልን ማጠናከር እንዲሁም ክልሎች የያዙትን የመተሳሰብ እሴት አስቀጥለው በመጓዝ አብሮነታቸውን ማጠናከር፣ እቅዶችና በጊዜውና በወቅቱ በማጠናቀቅ የተጓተቱና የተንጠለጠሉ ስራዎችን መቅረፍ እንዲሁም በቀጣይ ከዝግጅት ምዕራፍ ጀምሮ በጠራ እቅድ ማከናወን የሚሉትም ይገኙበታል። በመጨረሻም የውጭ ጉዳይ እንመልከት። ዶናልድ ትራምፕ የአሜሪካ ምርጫን ካሸነፉ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩ ከወዲሁ እየተነገረ ነው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ የፊታችን ህዳር ፕሬዚዳንታዊ ምርጫ ለማካሄድ እጩዎችን በምረጡኝ ቅስቀሳ ላይ ናቸው። የሪፐብሊካን ፓርቲ እጩ ፕሬዚዳንት የሆኑ ዶናልድ ትራምፕ ምርጫውን ሊያሸንፉ ግምት ከተሰጣቸው እጩዎች መካከልም ናቸው። የዶናልድ ትራምፕ አጣማሪ የሆኑት ጄዲ ቫንስ በምርጫው ቅስቀሳ ላይ ባደረጉት ንግግር በአሜሪካ የሚኖሩ ሰነድ አልባ ስደተኞች ወደ ሀገራቸው እንዲመለሱ እናደርጋለን ብሏል። 1 ሚሊዮን ስደተኞች በፕሬዚዳንት ባራክ ኦባማ የአስተዳደር ዘመን 3 ሚሊዮን ስደተኞች በኃይል ከአሜሪካ የተባረሩ ሲሆን በስልጣን ላይ ያሉት ፕሬዚዳንት ጆ ባይደንም 1.1 ሚሊዮን ስደተኞችን በኃይል አባሯል ሲል ቢቢሲ ዘግቧል። ዶናልድ ትራምፕና ቡድናቸው ሰነድ አልባ ስደተኞች የአሜሪካውያንን የስራ ዕድል ከመቀማት ባለፈ ለወንጀሎች መበራከት ምክንያት ሆኗል ብለውም ያምናሉ ነው የተባለው። አሜሪካ በግዛቱ ያሉ ስደተኞችን በኃይል ለማባረር ከ100 ቢሊዮን ዶላር በላይ ወጪ እንደሚጠይቃት የተገለጸ ሲሆን ወጪው በመብዛቱ ምክንያት በኃይል የሚባረሩ ስደተኞች ቁጥር አነስተኛ ሊሆን እንደሚችልም ተገምቷል።
ዕለታዊ የመረጃ ቅኝታችን በዚሁ አበቃ። ስላዳመጣችሁን እያመሰገንን በያላችሁበት ሰናይ ጊዜ ይሆንላችሁ።